September 8 የዕለቱ መልእክት ርዕስ ሁሉን ለጌታ ክብር። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31። ተሐድሶን ያመጣው ማርቲን ሉተር ከሚያነሳቸው አምስቱ ብቻዎች መካከል አንዱ ክብርን ለእግዚአብሔር ብቻ የሚለው ይገኝበታል። የጌታ ክብር ለሃይማኖት፣ ለፖለቲካና ለጎሳ መሪዎች በተሰጠበት በዚያ ዘመን ክብር ለእግዚአብሔር ብቻ በማለቱ ዋጋ ቢያስከፍለውም ነገር ግን በእርሱ የተሰበከ ወንጌል ብዙ ትውልድን ወደ ጌታ ዘወር እንዲሉ አድርጓል። ይህ እውነት ዘመን ተሻግሮ እኛም ክብር ለእግዚአብሔር ብቻ እንድንል እጃችን ላይ ደርሷል። ስለዚህ ለእግዚአብሔር የሚገባውን ክብር ለማንም የማይሰጥ ልምምድ እንገንባ። ከላይ ያነበብነው የመጽሐፍ ቅዱስ ክፍል ሐዋርያው ጳውሎስ አርነታቸውን በአግባቡ መጠቀም አቅቷቸው ኅብረታቸውን እያናጉ ለነበሩ ለቆሮንቶስ አማኞች የጻፈላቸው መልእክት ነው። እነዚህ አማኞች ሁሉን ነገር ሲያደርጉ ከራሳቸው አንጻር እንጂ እግዚአብሔርን ማዕከል አያደርጉም ነበር። ስለሆነም እነዚህን አማኞች በትክክለኛው ጎዳና ለመቅረጽ ሐዋርያው ነፃነታቸውን የሚቃኙበትን አምስት መርሆችን ያስቀምጣል። ይኸውም አንደኛ፣ የተፈቀደውን ብቻ ሳይሆን የሚጠቅመውን ተመልከቱ። አንደኛ ቆሮንቶስ 10:23። ሁለተኛ፣ የተፈቀደውን ብቻ ሳይሆን የሚያንጸውን ተመልከቱ። አንደኛ ቆሮንቶስ 10:23። ሶስተኛ፣ የራሳችሁን ሳይሆን የባልንጀራችሁን ጥቅም አስቀድሙ። አንደኛ ቆሮንቶስ 10:24። አራተኛ፣ የምታደርጉትን በሙሉ ለእግዚአብሔር ክብር አድርጉ። አንደኛ ቆሮንቶስ 10:31። አምስተኛ፣ ለማንም ማሰናከያ አትሁኑ። አንደኛ ቆሮንቶስ 10:33 የሚሉ ናቸው። እንግዲህ እኛም ነፃነታችንን፣ ጸጋችንን፣ ዕውቀታችንን፣ ሀብታችንን፣ ክህሎታችንን፣ ጊዜያችንንና ሁሉንም ነገር ለእግዚአብሔር ክብር እናውለው። አማኞች ያገኙትን ማንኛውንም ነገር ለእግዚአብሔር ክብር ማዋል አለባቸውና በሁሉ ነገራችን እግዚአብሔርን ስናከብር እርሱ ደግሞ ያከብረናልና። እናድርግ ሁሉን ነገር ለጌታ ክብር።